መሬት መግዛት፣ መለወጥ፣ መሸጥ ወይም የመሬት ባለቤት መሆን አይችልም ኢትዮጵያ ውስጥ ግለሰብ። መሬት የህዝብ ነው የመንግስት ነው ነው የሚሉት። Basically slavery ማለት ነው። 100 ምናምን ሚሊዮን ህዝብ በባርነት ነው ያለው ማለት ይቻላል። አሁን የምጠይቅህ በተለይ ይሄ ማርክሲዝም ይዞብን የመጣውን ጣጣ ነው። Private property እንዲኖር አይፈልግም። Godless እንዲሆን ነው society ው። Family ምናምን value አይፈልግም። ኢትዮጵያ ውስጥ በኃይለስላሴ ዘመነ መንግስት የኢትዮጵያ መሬት the whole ባለቤት ኃይለስላሴ ነው የነበረው፣ ንጉሱ ነው። ስለዚህ ለባለሟሎቹ በተለይ ለሸዋ elite፣ mute አድርጉ፣ Mute አድርጉ ታሚ አንዴ፣ ለሸዋ elite ታሚ mute አድርጋት አንዴ። ከዛ
ማድረግ አልቻልኩም። እስኪ አንተ አድርግልኝ፣ እንትን ብሏል ምልክት።
Okay, it's okay፣ ችግር የለውም። እንትን አይልም፣ ብዙም አይረብሽም መሰለኝ ነው። ኤኮ እያደረገ ነው። Interesting። አንዳንዴ ወይ ላስወጣህና ትመጣለህ።
ቴክኒክ ችግር አለ።
ትመጣለህ፣ ቆይ ትገባለህ። እዛ ሁነ ስማኝና ጥያቄ እንግዲህ በኃይለሥላሴ ዘመነ መንግስት እንደዛ አድርጓል አይደለ? መሬት በሙሉ የእሱ የንጉሱ ነው የነበረው። ደርግ መጣና መሬት ላራሹ ብሎ እንደምታውቀው collectivization አይደል? በየቦታው ማህበራት፣ የገበሬ ማህበር ምናምን እያለ አንድ አራሽ ከ10 ሄክታር በላይ እንዳይኖረው አድርጎ በየቦታው በማህበር አደራጅቶ እሱንም ሰነፉም ገበሬ ጎበዙም ገበሬ equality of outcome በኋላ ላይ ያለውን ነገር equal እንትን እንዲል አስቦ አደራጀ ማለት ነው። በማህበር ምንድን ነው የገበሬ association ምናምን እያለ በኋላ እንደውም የ state farm ኦች በተለያየ ቦታ ፈጥሮ price ኡን control ለማድረግ ምናምን ብሎ urban community ውን እረዳለሁ ብሎ በየቦታው ያደረገውን ነገር እናውቃለን። In fact በጣም famous የሆነው በ74 መንግስቱ ኃይለማርያም የተናገረው ንግግር ገበሬውን የሰደበበት የኢትዮጵያን ገበሬ እናውቃለን። ስለዚህ ይሄ ዞሮ ዞሮ ፖለቲከኞች ናቸው top down የሆነ approach ያንን የሀገሩን resource ይዘውት ግለሰብ ግን የመሬቱን ባለቤት ሳይሆን ሲፈልጉ በሰፈራ ስም ከሆነ ቦታ አፈናቅለው ሌላ ቦታ ያደርጉታል። ሲፈልጉ በልማት ስም ኢህአዴግ እንዳደረገው በትንሽ በ peanut የሆነች የሆነች የወረውሩለትና ራሳቸው ግን በሚሊዮን በቢሊዮን እየሸጡ የሚከብሩበት። ስለዚህ ፖለቲከኞች ኢትዮጵያንን exploit እያደረጉ ነው። ይሄ ሁሉ መሰረቱ መሬት ወደ ግለሰብ የ urban የከተማ መሬት የገጠር መሬት ወደ ግለሰብ ስላልሄደ አይደለም። መሰረታዊው ችግር ከ liberty ም ጋር የተያያዘው፣ ከኢኮኖሚም ጋር የተያያዘው፣ ከፖለቲካችንም ጋር፣ ምክንያቱም አሁን ፖለቲካችንም መሬትና ብሔርን እያገናኘ ነው አይደለ? የኦሮሞን መሬት ልትወርሱ ምናምን ልትዘርፉ ይላል። የኦሮሞ መሬት የሚባል የለም። የቱለማ መሬት ምናምን ይልሃል። ፖለቲካችንንም የሚያክም አይደለም ወይ? ወደ ዜጋ ወደ individual ማውረድ ከቻልን፣ ግለሰብ መሬት መሸጥ መለወጥ ባለቤት መሆን ከቻለ አንደኛ የኢኮኖሚ ውሳኔዎቹን እንዲወስን አያደርገውም ወይ? ሁለተኛ ነገር ደግሞ ነፃ ሰው ተፈጥሮ መንግስት ወይም የፖለቲከኞች manipulate የማያደርጉት citizenry ተፈጥሮ ያ citizenry empowered የሆነ citizenry ደግሞ grassroot level ፖለቲካውንም የኢኮኖሚ issue ንም food insecurity ንም ሁሉንም ነገር ማከም አይችልም ወይ? መሰረታዊ ችግር የኢትዮጵያ ቁልፍ ያለው እዛ ጋር አይደለም ወይ የሚል ጥያቄ አለኝ ለአንተ ታምራት። እስቲ ካለ ግባና ሀሳብ ብትሰጥበት ደስ ይለኛል።
ቹቹ ታምራት የለም ግን አንድ comment ላድርግና ልውረድ። በቃ አንዳንዴ እስቲ
ታምራት ቀጥል አንተ።
Okay፣ እሺ። አሁን ከ land ownership ጋር ተያይዞ እንግዲህ የፖሊሲ ለውጥ በተለይ ከደርግ ጊዜ ነው ይሄ ጥያቄ በህግ address የተደረገው። Land ownership እንግዲህ በኢትዮጵያ context owner ኡ ባለንብረት የምንለው concept አለ፣ ባለይዞታ የምንለው concept አለ። ባለይዞታ ማለት possession ነው። ደግሞ ይሄ ባለንብረትነት ደግሞ ownership ነው። የአንድ ንብረት owner ከሆንክ ያን ንብረት መሸጥ ትችላለህ፣ መለወጥ ትችላለህ፣ ንብረቱን በራስህ መጠቀም ትችላለህ። ለሌላ ሰው በሽያጭ፣ በውርስ፣ በተለያዩ መንገድ ወይም በስጦታ transfer ማድረግ ትችላለህ፣ ማስተላለፍ ትችላለህ ማለት ነው። ከመሬት ጋር በተያያዘ ግን ዜጎች መብታቸው የተገደበ ነው። ይሄ ማለት ምን ማለት ነው?
የሶሻሊስት ideology መሬት የተፈጥሮ ሀብት ነው፣ ስለዚህ የሁሉም ነው። በዚህ ምክንያት በመንግስት እጅ መቆየት አለበት የሚል ነው። የዜጎች የሚኖራቸው መብት ደግሞ የይዞታ መብት ነው። So ዜጎች የይዞታ መብት አላቸው ማለት ምን ማለት ነው? ሌሎች ከመሬት ጋር ተያያዥነት ያላቸው መብቶችን ሁሉ exercise ማድረግ ይችላሉ፣ except መሬትን በ donation፣ ምንድነው በስጦታ ወይንም በውርስ ወይንም በሽያጭ ለሌላ ሰው ማስተላለፍ አይችሉም ማለት ነው። የሚያስተላልፉት ራሳቸው ያላቸውን possession right ብቻ ነው፣ የይዞታ መብት ብቻ ነው። So ወደ አንተ point ስንመጣ አሁን ወደ የ free market concept እና የ liberal approach ነው። እሱ የጆን ሎክ concept ነው። የጆን ሎክ concept ምንድን ነው? First you own your body። አንተ መጀመሪያ የራስህን አካል own ታደርጋለህ። ከዛ ሲቀጥል ለምሳሌ መሬትን አልምተህ ሰርተህ መሬትን cultivate አድርገህ የምታለማ ከሆነ just you extended your body፣ body ህን extend አድርጋል through labor። ከተፈጥሮ ጋር በቂ interaction ስለፈጠርክ ያ ከዛ ከተፈጥሮ ጋር ባረከው relationship ውስጥ ወይም መሬትን ስላለማ በዛ መሬት ላይም አንተ የባለ ንብረትነት መብት ሊኖር ይገባል የሚል ነው። እሱ ለምሳሌ እንግሊዞች አሜሪካን colonize ሲያደርጉና ሲይዙ ከ indigenous people ጋር ያላቸውን relationship ን regulate ለማድረግ ታቅዶ የወጣ ነው። ይሄ right of life, liberty and pursuit of happiness የሚለው በእርግጥ ጆን ሎክ property ነው ብለው በተለይም ከመሬት ጋር የተያዘ ነው። በኢትዮጵያ context አሁን አንተ እንደምትለው የ land ownership መብት ለዜጎች ቢሰጥ ዜጎች ምን ማድረግ ይችላሉ? ንብረታቸውን ከፈለጉ ሽጠው ከተማ ገጠር ላይ ሰፊ መሬት ካለ ያንን መሬት ሽጠህ ከተማ ቤት ሰርተህ ወይም ቢዝነስ መክፈት ትችላለህ። ይሄ ነፃነት ነው። ይሄ የንብረት መብት ነው። ወይንም ደግሞ ለባንክ አስይዘህ ቢዝነስ መክፈት ትችላለህ፣ መነገድ ትችላለህ። So ምንድነው የተሻለ መብት አለ ማለት ነው። ቦታ ቀይረህ እዚህ ጋር ያለኝ መሬት በቃ okay፣ እዚህ እንደውም አልኖርም፣ ስለዚህ ለምን ቦታ ቀይረህ አልኖርም ብለህ ካሰብክ አንድ ቦታ ላይ ያለህን መሬት ሽጠህ ሌላ ቦታ ላይ መሬት ገዝተህ ልትኖር ትችላለህ። እነዚህ መብቶችን ሁሉ ገድበዋል። ይሄ አሁን ያለን ፖሊሲ ማለት ነው። Therefore ይሄ ምንድነው የመሬት ፖሊሲያችን እና የመሬት ህግ still socialist element አለው እንጂ ሊበራል አይደለም። የ liberal democracy concept ም በእርግጥ purely እኛ still implement ማድረግ አልቻልንም። ምክንያቱም የሊበራል ፖሊሲ ዋና idea society ማለት ማህበረሰብ ማለት simply የቡድን ስብስብ ሳይሆን የግለሰቦች ስብስብ ነው። ኢትዮጵያ ማለት it is nothing other than simply group of individuals። የ society የመጨረሻ smallest element፣ smallest atom ማለት የ society ግለሰብ ነው። ልክ አቶሞች በአንድ chemical pattern ተሰብስቦ ይሄንን material ግዙፋዊ ዓለምን እንደሚፈጥሩ ሁሉ society ም state ም የሚፈጠረው ግለሰቦች ተሰብስበው ነው። Through social contract፣ በ social contract። ለ social contract ደግሞ መነሻ የምናደርገው individual ኦች አንደኛ they are free፣ ሁለተኛ equal ናቸው፣ ሶስተኛ rational ናቸው። የራሳቸውን destiny articulate ማድረግ ይችላሉ።
እንደውም አሁን ጥሩ ነገር እንደሆነ ይሄ በጣም ለብሔርተኞቹ መጠየቅ የምፈልገው መልስም የላቸውም፣ ግን ያው ብዙ ጊዜ deflect ያደርጋሉ፣ dodge ያደርጋሉ ምናምን። Social contract ከሆነ ህገ መንግስቱም ቢሆን whatever state ኡ የኢትዮጵያ state የምትለው group ኦች ናቸው የዛ social contract signatories ይላሉ። ኦሮሞ ነው የፈረመው፣ ትግሬ ነው የፈረመው። ኦሮሞ ማን ነው? ያስባል እንዴ? ይሰማል እንዴ? ይናገራል እንዴ? ስለዚህ group ን እንደ signatory የ society signatory አድርጎ ማቅረቡ በራሱ ህጸጽ የለውም ወይ? እስቲ በዚህም ጉዳይ በደንብ እንትን በል እስቲ።
ይሄ group totalitarianism ይባላል። Group totalitarian ያ ማለት ቡድንን አምባገነን አድርገህ መሾም ማለት ነው። ትልቁ fallacy ይሄ የ group መብት ለምሳሌ የኛ ህገ መንግስት logic ኡ ምንድን ነው? Individual ን undermine ያደርጋል። አንተ አስፈላጊ አይደለህም። አሁን አንተ እንደምትለው ኦሮሞ የሚባል የሆነ ጣዖት አለ። እሱ ነው በአንተ ስም ኮንትራት የሚገባው። አንተ ወይንም ደግሞ አማራ የሚባል ወይንም ደግሞ ጉራጌ የሚባል፣ ከምባታ የሚባል ወይ ሀዲያ የሆነ ጣዖት እንዳለ አድርገህ individual ኦች real concrete የራሳቸውን interest articulate ማድረግ ያለባቸው፣ ከራሳቸው interest ጋር bargain ማድረግ ያለባቸው contractual parties እነሱ ሆነው ያሉ፣ real እነሱ ሆነው ያሉ የሆነ ጣዖት በእነሱ ስም ውል ይገባል ነው። ያ ማለት ምን ማለት ነው? አሁን አንተ እንደምትለው የአንተ concern ምንድን ነው? የ group አምባገነንነት፣ ይሄ የቡድን አምባገነንነት ሰፍኗል ማለት ነው። አሁን የኦሮሞ መብት ነፃነት ታጋይ ነኝ ቢል ከአንተ ምንም አይነት consent አስፈላጊ አይደለም። አንተ ኦሮሞ ልትሆን ትችላለህ። የራስህ የሆነ world view ሊኖር ይችላል። የራስህ የሆነ interest፣ የሚነካብህ interest ሊኖር ይችላል። ግን ዝም ብሎ በቃ የኦሮሞ ነፃነት ወኪል እኔ ነኝ ይልሃል። ይሄ የከምባታም እንደዚህ ነው የምለው፣ የሀዲያም የሲዳማም በቃ እኔ ነኝ።
ኦሮሞ ማነህ ሲባል ደግሞ በስርዓቱም define አድርጉ። ለምሳሌ አሁን በእነሱ terminology እኔ ኦሮሞ ነኝ። በእኔ ስም በጀት ይመድባሉ። ምክንያቱም ከዛ ምድር ነው የወጣሁት። በእኔ ስም ገንዘብ ይቀበላሉ። በእኔ ስም military ያሰናዳሉ። በእኔ ስም ሁሉ ነገር ያደርጋሉ። በእኔ ስም ትልቅ state ይገነባሉ። በእኔ ስም የፌዴራል መንግስቱንም ስልጣን ይዛሉ። 40% ይዛሉ። የፓርቲ ፖለቲካ ውስጥ፣ executive ኮሚቴ ውስጥ ወፍ የለም። ግን እኔ አሁን ኦሮሞነት ይሰማሉ። ኦሮሞ ማን ነው? ቋንቋ ነው? ህዝብ ነው? አመለካከት ነው? ኦሮሞ ተብሎ ባለው ቋንቋንም እየተናገረ የራሱ የሆነ የፖለቲካ ideology ሊኖረው ይችላል። ኦሮሞም ተብሎ ልዩነት አለ። ግን በኦሮሞ ስም እንዳልከው አንድ monolithic አድርገውት በሱ ስም ኮንትራት ውስጥ ይገባሉ። ይህ እኮ crime እኮ፣ ወንጀል እኮ ነው ታሜ።
ለዛ ነው እኮ totalitarianism ነው የምንለው። ለምሳሌ እሱም ኮንክሬት አድርገን ብንወስድ፣ okay አንተ ወንድ ነህ፣ እኛ ወንዶች ነን። እንደውም በሴቶች እንውሰድ። አሁን የሴቶችን የ emancipation ጉዳይ የ gender issue ካነሳ ወይም ደግሞ true feminist ሆነ የሴቶችን መብት ይዘህ ብትነሳ አሁን ትልቁ ችግር ምንድን ነው? ኦሮሞ ማን ነው ብለህ የሚጠይቀው ሰው የመጨረሻ አንድ አባት አለ ነው የምለው። እናታችሁ ሲባል አያውቁም። ማን ነው እናታችሁ ሲባል አያውቁም። ለምን? History እንደ አንድ entity ነው። Entity ሆኖ ምን ያደርጋል? ሴቶችን alienate ያደርጋቸዋል። They don't exist። ስትቆጥርም አባትን ብቻ ነው ወደ ላይ የምትቆጥረው። ምን ማለት ነው? የብሔርተኝነት መሰረት culture፣ ባህል፣ ቋንቋ፣ ታሪክ፣ እነዚህ ሁሉ ለሴቶች recognition አይሰጡም። ማንኛውም historical figure ወሳኝ figure ወንድ ነው ምንጊዜም። ባህል ውስጥ ሴቶችን የሚጨቁኑ ህጎች ታጭቀው ያሉት በባህል ውስጥ ነው። በአኗኗር ዘይቤ፣ በ lifestyle ውስጥ ነው። በታሪክ ውስጥ ነው። ስለዚህ ብሔርተኛ ምን ይፈልጋል? ይሄ የኔ culture ነው፣ ስለዚህ conserve ማድረግ አለብኝ፣ preserve ማድረግ አለብኝ፣ ታሪኬ መንከባከብ አለብኝ ብሎ ሲከራከር at the same time የሴቶችን መብት፣ የሴቶችን ጭቆናንም ላስቀጥል እያለ ነው። የወንድ patriarchy፣ ይሄ male dominated society፣ የወንድ status ይጠበቅ እያለ ነው። ለምሳሌ ቴሌቪዥን ላይ ሲታይ ወንድ እግሩን አነባብሮ ቴሌቪዥን እያየ ሴት ምግብ አብስላ አምጥታ እጁን ስታሳጥብ ታያለህ። Culture ኡ ይሄንን dominance ለማስቀጠል ነው የሚፈልገው። Anyways በተለያዩ ብሔሮች ውስጥ ይሄ ከግርዛት አንስቶ፣ ይሄ ከውርስ መገለል አንስቶ፣ በ family relationship ውስጥ ካሉት ጭቆናዎች አንስቶ እነዚህ ሁሉም በባህል ውስጥ ታጭቆ ያሉ በመሆናቸው ባህላችን እንንከባከብ የሚሉት የሴቶችን ጭቆና እናስቀጥል የሚሉ ናቸው። ስለዚህ በዚህ ምክንያት አሁን ምን ወደ ሁለተኛው level ስንመጣ የግለሰብ መብት ብቻ ሳይሆን የ group መብት እንኳን አያከብሩም። የ group መብት እንኳን ማለት ነው። ምክንያቱም የሴቶች መብት ማለት በሴትነት ግማሹ ህዝብ group መብት ይኖረዋል ማለት ነው። ያንን የ group መብት እንኳን አያከብርም ነው ይሄ ብሔርተኝነት።
Yeah፣ ከሌላው group ጋርም antagonist ናቸው። ከአማራው ጋር ይጣላሉ፣ ያፈናቅሉታል ምናምን። Yeah፣ ቀጥል።
እና ሌሎች ከዛ ጋር ተያይዞ ሊነሳ የሚችለው የሃይማኖት ጉዳይ ነው። ለምሳሌ ሃይማኖት፣ ለምሳሌ የእኛ society በዋናነት በ Christianity እና በእስልምና shaped የሆነ society ነው። የዛ civilization ውጤት ነው ብለን መናገር እንችላለን። ምክንያቱም እነዚህ ሃይማኖቶችን የምንከተለው ከዘመናት ለብዙ ዘመናት ነው። Cultural values፣ እሴቶች፣ shared values በእነዚህ ሃይማኖቶች shaped ነው። ግን ብሔርተኝነት እነሱን ምን ያደርጋቸዋል? Distract ያደርጋቸዋል፣ ይሸረሽራቸዋል፣ erode ያደርጋቸዋል። አንተ መጽሐፍ ቅዱስ ሲያነብ ሰዎች ሁሉ በቃ በስላሴ አምሳል፣ በእግዚአብሔር አምሳል የተፈጠሩ፣ እኩል ዋጋ ያላቸው፣ እኩል ክብር የሚገባቸው፣ እኩል dignity ያላቸው ብሎ ይሰብክልሃል። ግን የብሔር አስተሳሰብ ምን ይላል? No, no፣ አንተ እኮ ኦሮሞ ነህ ይላል። አንተ እኮ ጉራጌ ነህ፣ አንተ አፋር ነህ፣ አማራ ነህ። ስለዚህ የመጽሐፍ ቅዱስም የቁርአንም አስተምሮ የሰው ምንጩ ተመሳሳይ እንደሆነ ይናገራል። እግዚአብሔር ወይም አላህ። ይሄ የብሔርተኝነት ደግሞ no, no አይደለንም፣ poly ነው። ከተለያየ ምንጭ ነው እኛ መጣን። ባህላችንም አኗኗራችንም ምንም ከሌላ ሰው ጋር እኛን አያገናኘንም፣ የሚለየን distinction አለ ብሎ ይናገራል ማለት ነው። ያ ማለት ምን ማለት ነው? Group right in relation to religion፣ ከሃይማኖት ጋር ተያይዞ ራሱ group መብት አያከብርም ማለት ነው። እንደዚህ እንደዚህ እያለ መቀጠል እንችላለን። ምን ማለት ነው? Summarize ስናደርግ ይሄ ስርዓት ወይም ደግሞ ይሄ ethno linguistic constitutional arrangement የግለሰቦችን interest፣ የግለሰቦችን መብት፣ የግለሰቦችን ጥቅም ብቻ ሳይሆን even የ group right እንኳን አያከብርም ወደሚለው ይወስደናል ማለት ነው።
በጣም interesting, thank you። በጣም ምርጥ አድርገህ ነው በብዙ ነገር የነገርከን። በጣም ይሄ እንግዲህ basically በባርነት እግር ተወርች አስሮ የኢትዮጵያን ሕዝብ መሬቱን የሚኖርበትን መሬት እንኳን own የማያደርግ destitute ህዝብ ነው ያለን እና በእውነት ለዚህ ህዝብ
At same time ይሄ nationalism የጥቂት ግለሰቦች ሀብታም የሚያደርግና በተለይ ስልጣን የተቆጣጠሩ ኪራይ ሰብሳቢዎችን interest ኣቸው ሀብታቸውና ለመጠበቅ ነው። Hiding in name of nationalism። ዞሮ ዞሮ individual የኦሮሞም አይጠቀም። አሁን በኦሮሞ ብሔርተኛ ካሄድክ የተወሰኑ ግለሰቦች ሀብታሞች ናቸው። ነገር ግን መከራው ጥያቄ ከሌላ ማህበረሰብ ሲመጣ ግን ኦሮሞ ተነካ፣ ኦሮሞ ህዝብ ባህሉ ምናምን ይላሉ። Individually ነው። Fair ም እኮ እሱ እኮ ነው። የሰለጠኑት ዓለሞችም ከግለሰቦች ነው የሚነሳው። የግለሰቦችን የመኖር ነፃነትና ሀብት የማካበት ነፃነት ካላጸደቅ የኦሮሞ የምትለው ወይም የትግራይ ወይም የአማራ የምትለው የ individual collective identity እኮ ነው። Individual ን element recognize ሳታደርግ፣ መብቱን ሳትጠብቅ እንዴት ነው የኦሮሞ የምትለው? ይሄ የገዢዎች ለመግዛት የሚጠቀሙበትን፣ ለምሳሌ TPLF ትዕምት ኢፈርት ይላል። ኢፈርት የማን ነው? የትግራይ ህዝብ ይላል። የት አለ? በማን ነው የሚቀመጠው? ስንት ነው ገቢው? ኦዲት ተደርገዋል ወይ? በህዝቡ ኑሮስ ምን ያክል ለውጥ አመጣ? የሚታይ ownership ህዝቡ አለው? ህዝቡ ራሱ የመረጣቸው ነው የሚያስተዳድሩት አይደለም። ነገር ግን የግለሰቦች ነው። በተለይ የስብሃትና dynasty ው ነው። ሌሎች ጥያቄ እንዳያነሱ ግን የትግራይ ህዝብ ንብረት እንዳይነካ፣ የአንተ ንብረት ለመዝረፍ ነው ብለው ህዝቡ ተከላካይ እንዲሆን ለማድረግ። የኦሮሞም እንደዛ ነው። ኦሮሞማ ምናምን ምናምን ይልሃል እንጂ አብዛኛው የኦሮሞ ህብረተሰብ እንደ ህብረተሰብ ተጠቃሚ ነው ማለት አትችልም። የተወሰኑ ግለሰቦች እና group ኦቻቸው ከነደጋፊዎቻቸው አሉ የሚጠቀሙ፣ ይሰጧቸዋል። የሚዲያ ሰዎች ብዙ እንትን ያደርጋሉ። አብዛኛው የኦሮሞ ህዝብ ግን በ individual መብቱ ሲጠበቅ ነው ተጠቃሚ የሚሆነው። በግለሰብ ደረጃ ተጠቃሚነት ስታረጋግጥለት ነው ተጠቃሚ የሚሆን። Majority ው ህዝብ የሚጠቀመው በ individual ownership ስታረጋግጥ፣ individual የመንቀሳቀስ መብቱ፣ የራሱን ውሳኔ መስጠቱ፣ የመንግስቱን ውሳኔ በቀጥታ ይሁን በተዘዋዋሪ የመወሰን አቅሙን achieve እንዲያደርግ ማድረግ፣ እነዚህ ነገሮችን ካላረጋገጥ የ group መብት የሚባል፣ by the way እነዚህ group ኦች እኮ ከህዝቡም አይመነጩም። ቅድም የተናገረው የኦሮሞ ወኪል ነኝ ይልሃል። የት ወከለ? አሁን TPLF የትግራይ ወኪል ነኝ ይላል። መቼ ተወከለ? ማን ወከለ? ታገልልኝ ማን አለ የሚለው ጥያቄም መልስ የላቸው። መቼ ነው ተሰብስቦ ህዝቡ በረሃ ሄዱና ተዋግታችሁ ነፃ አውጡኝ አላችሁ? በራሳቸው interest ሄዱ። መጨረሻ ላይ መጥተው ደግሞ አገሪቷን ዘረፉ። በትግራይ
Thank you, thank you ኢዛና። እስቲ ሌሎችም ሀሳብ እንዲሰጡ ወዲ ጋፍረ ያው ስታዳምጥ ነበር።